የታንጉት ምስጢር። ደራሲ ብርሃኑ ዘሪሁን፣ ተራኪ ቢንያም በቀለ። ማጀቢያ ዋሽንት ቢንያም ሀገሬ ቲዩብ። የታንጉት ምስጢር።
ቴዎድሮስ ከ50 ያልበለጡ ሰዎች ይዘው በቋራ ከሸፈቱ ወዲህ ለመጀመሪያ ጊዜ በዚህ ቀን ጉዞ ከሰራዊታቸው መካከል ከ100 የሚበልጡ ከድተዋቸው በመዋላቸው ማታ ሰፈር ሲደረግ ታወቀ። ቴዎድሮስ ግን በነገሩ የመታከት የማዘን እንጂ የቁጣ ስሜት አላሳዩም። ይህ የሰራዊታቸው መክዳት የመጀመሪያው እንጂ የመጨረሻው አልሆነም። የሰራዊቱ መክዳትና ጉዞውም ቀጠለ። አንድ ቀን ማምሻውን ከሸፈተው አገር እየተነዳ ከመጣው ከብት ታርዶ ሰራዊቱ ጥብሱንም ጥሬ ስጋውንም ሲመገብ ቴዎድሮስ የሽምብራ ቆሎ በውሃ ሲያወርዱ ሊቀ መኳስ ዮሐንስ በሐዘኔታ እንደሚያስተውላቸው ተመልክተው መቼም በጣም እንዳዘንክብኝና እንደታዘብከኝ አንድና ሁለት የለውም አሉት። በምኑ አባታጠቅ ሲል ጠየቃቸው። አሄሄ አሁን ማን ይሙት አታየው ነው የምትጠይቀኝ? እንግሊዞች በነገሮች ቁጥቦች ናቸው እንደሚባለው መቼም አንተ ሀገራችንን ወደህ ኢትዮጵያዊ መሆንህ ባያጠያይቅም የዘር ጠባይ አለቅህ ብሎ ነው እንጂ አሉት ቴዎድሮስ ላመል ያህል የትካዜ ፈገግታ እየታየባቸው። ሌላው ቢቀር ሰውየውን ስቀጣ ቀይ ፊት ምን ያህል በርበሬ እንደመሰለ ተገንዝቤያለሁ። ተዚያም ወዲህ እንደ ወትሮ ለእኔ ምክርና አስተያየት ያልከጀልከው ያለ ምክንያት አይደለም። የሠራሁት ሥራ ስህተት ቢመስልህ ነው ይታወቀኛል። ግን አትፍረድብኝ፣ ወድጄን አይደለም አሉ ቴዎድሮስ በቅሬታ ራሳቸውን እየነቀነቁ። አሄ መቼስ ከሰው ስህተት ከብረት ዝገት አይጠፋም ተብሏል አባታጠቅ። እንግሊዞችም የማይሳሳት የማይሰራ ብቻ ነው የሚል አነጋገር አላቸው አለ ሊቀ መኳስ ዮሐንስ በማጽናናት አኳኋን። እሱማ ነው፣ ግን ስህተት እኮ ሳያውቁት የሚሰራ ነው። እኔ ግን ታውቆኛል። ዛዲያ ምን ላርግ? የተዋቡ ነገር ሆነብኝና አላስችላለኝ። ስለ እኔና ስለ ተዋቡ ከሁለታችን በቀር ማንም በሚገባ ሊገነዘብ የሚችል የለም። በቃልም ማስረዳት በጣም ያስቸግራል። ተዋበች ለእኔ ሚስት ብቻ አልነበረችም፣ ሁሉ ነገር ናት አሉና ቴዎድሮስ የትዝታ ሰመመን እንደ መውሰድ አደረጋቸው። ንጹሕና ቀና ፍጡር ነበረች። በሐሳቢነቷ፣ በፍቅሯ፣ በርኅራኄዋ የእናቴና የእናት ሀገሬ ምሳሌ ናት። ሲከፋኝ የምታጽናናኝ ጋሻዬ፣ ሳጠፋ የምትመክረኝ መምህሬ ናት። አመሌን ጉዴን የምትሸፍንልኝ የምትደብቅልኝ የሚስጥር ሙዳዬ ናት። ኧረ ምኑም ብዬ ንንገርህ። ቡና አቅርባ ከአጠገብ የተቀመጠችው ታንጉት ጭውውታቸውን እንደምታዳምጥ ተመለከቱና እውነቴን አይደለም አንጓች ብለው ንግግራቸውን ቀጠሉ። ዛዲያ እንደዚህ ያለችውን ፍጡር ሳያውቃት ሳትበድለው ለአፍ በሚከብድ ለጆሮ በሚቀፍ ቃላት ሲያነሳት መታገስ አቃተኝ። ምህረት ማድረግ አልሆንልህ አለኝ እና እባክህ አትፍረድብኝ ሊቀ መኳስ። ሊቀ መኳስ ዮሐንስ መልስ ወይንም አስተያየት አልሰጠም። በክረምት ሙላት በአንድ ፊት የተዋቡን አስክሬን አሸክሜ በሌላ ፊት የሀገሬን ጥፋቷን እንጂ ልማቷን የማይወድ ወንበዴ እያሳደድኩ ሰራዊቴን አገር ለአገር እያንከራተትኩ ማጉላላቴ ብዙውን ሰው ደስ እንዳላሰኘው ይታወቀኛል። ታለበለዚያማ ሰራዊት ከሌላ እየከዳ ወደ እኔ ገባ ነበር እንጂ መች ከርቶኝ ያውቅ ነበር። ዛዲያ አሁንም ቢሆን ወደን አይደለም። በሰማይ ነፍሷን ይማርና ተዋቡ በሕይወቷ ዋናው ምኞቷ ኢየሩሳሌምን መሳለም ነበር።
እኔም ብሆን በሕይወቷ ያልተሳካላትን ባይሆን አስክሬኗን ኢየሩሳሌም ወስጄ በእኛው በዴር ሱልጣን ገዳም ባሳርፈው እወድ ነበር። ግን ኢየሩሳሌም በቱርክ ተይዞ የማይቻል ተሆነ። ሌላው ቢቀር አስክሬኗን ከኢየሩሳሌም የመጣው ግማደ መስቀል በተቀመጠበት በግሸን ማርያም እንዲያርፍ ማድረግ ልፈጽምላት፣ ላድርግላት፣ ላሟላላት የሚገባኝ ትንሹ ነገር መስሎ ስለታየኝ ነው። አዎ አባ ታጠቅ፣ ሰው ለሚያፈቅረው ሰው ከዚህም የበለጠ ከዚህም የከበደ ያደርጋል። ለሌላው ስህተት መስሎ ቢታይ፣ ለሌሎች ችግር ቢመስለው ለእርሶ ትክክል ነው አለ ሊቀ መኳስ ዮሐንስ በማጽናናትና የሐዘናቸው ተካፋይ በመሆን አኳኋን። ግን ደግሞ ሐዘንን በልኩ ማድረግ ተገቢ ነው አለ መልሶ በምክር መልክ። በሐዘን መኮማተር ራስን መጉዳት ብቻ እንጂ ሟችን አይመልሰውም። መቼም ሰው ሆኖ መሞት አይቀርም። ብቻ አንዱ ሲቀድም ካለ ጊዜው ሲቀጭ ሰቀቀን ላይ ይጥላል። ዛዲያ ከሆነ በኋላ እየተበረታቱ እየተጽናኑ መሄድ በሕይወት ያሉ ሰዎች ተግባር ነው። ታለበለዚያማ ሕይወት ትርጉም አይኖረው። ታልክስ ሕይወቴ ከፊል ትርጉም አጥቷል። ለሕይወት ሁለት ትርጉሞች ይዤ ነበር። አንዱ ለአገር ያለኝ ዓላማ፣ ሌላው ተዋቡ ነበረች። አንዷን እነሆ አጥቻለሁ። በአንደኛው እስከሆነልኝ አዘግማለሁ። ምክንያቱም ዋናውን ዓላማዬን የምታግዘኝ እርሷ ነበረቻ። ቢሆንም መንፈስን አለማወክ አለማስጨነቅ ነው። ጤንነትን ከመጉዳት በስተቀር ምንም አይጠቅምም። ግድ የለህም አታስብ ሊቀ መኳስ ዮሐንስ። ተዋቡ ተዘላለም ቤቷ እንድታርፍ ታደረግኩ፣ የእኔም መንፈስ እንደምንም አረፍ ይልልኝ ይሆናል አሉ ቴዎድሮስ። ቴዎድሮስ በወሎ ሸፍቷል የሚባለውን እየቀጡ የአመዴ በሽር ቀንደኞች ናቸው የሚባሉትን እየተከታተሉና እየወጉ ተዋበችን አስክሬን እንደያዙ ብዙ ወራት ከተንከራተቱ በኋላ ግሸን ሲደርሱ በሺህ የሚቆጠር ሰራዊት በየቦታው እየከዳ ቀርቶባቸው ነበር። በግሸን ማርያም የቀብሩ ስነ ስርዓት በሰባት ጉዞ ፍታት የተከናወነ ቢሆንም ሰራዊቱ በመንገድ ብዛት እየተዳከመ የወሎ ሕዝብም እየበረገገ ከአቅራቢያቸው የሚሸሽ ስለነበር እስከዚህ የደመቀ አልነበረም። ቴዎድሮስ ግን እንደ ነገሩ አንድ ከባድ ሸክም የወረደላቸው መስለው ነበር። ታንጉት እንደ ህልም የሚመስለውን የተዋበችና የቴዎድሮስ የፍቅር መጨረሻ ጉዞ ሌላ ትርጓሜ ስላጣችለት አንድ ጊዜ ይቃል መጥቶላት ነበር። በሐሳቧ ተጉዛ ስትጨርስ ከዚህ በኋላስ የሚለው ጥያቄ መጣባት። የምታግዘኝ እርሷ ነበረች ብሏል። እኔስ እንዳግዘው መች ጠየቀኝ? እንደሚያሳድጋት ልጅ አይነት ከመቁጠር በስተቀር አጋዥ አጥቶ እንዳነከሰ ይቀር ይሆን ወይስ የተዋበችን ፍቅር የሚተካለት ያገኛል? ቢያገኝ ደስ ይላታል ወይንስ ይከፋታል? ስሜቷ አለየለትም። በእነዚህ ጥያቄዎች ላይ ስትዋኝ ነበር። ከኋላዋ በርከት ያለ የሰው ኮቴ የቀሰቀሳት። ቴዎድሮስና የቅርብ ባለሟሎቻቸው እርሷ ወደ ተቀመጠችበት አቅጣጫ በመምጣት ላይ ነበሩ። ቴዎድሮስ ፊታቸውን ወደ ደብረ ታቦር ካዞሩበት ከግሸን የብዙ ሳምንታት መንገድ ርቆ በጎንደር ከተማ ጠጉረ ልውጥ ቀለመ ልሙጥ በተለየ ስሜት በተለየ ዓላማ ስለተዋበች ሞትና ስለ ወደፊቱ የቴዎድሮስ የፍቅር ዕድል እንደዚሁ ታስባለች። እሷም ሚስስ ሮዜንታል ናት። ቴዎድሮስ ስልጣን ከመያዛቸው በፊት ሆነ በኋላ ክርስትናን እንሰብካለን በማለት በሃይማኖት ስምና ልዩ ልዩ ጥናት ለማድረግ ከመጡት መካከል ሚስተርና ሚስስ አስተርን፣ ሚስተርና ሚስስ ፍላንድ፣ ሚስተርና ሚስስ ሮዜንታል የተባሉት የስኮቲሽ ሚስዮናዊ ማህበር አባላት ይገኙበታል። ሚስተር አስተርን ቀደም ሲል መጥቶ ከሄደ በኋላ ሁለቱን ሌሎች ባልና ሚስት ያመጣቸው በሁለተኛው ጉዞ ነበር። ቴዎድሮስ ገና ራስ አሊ ቤተ መንግስት ከነበሩበት ጊዜ አንስቶ ስለ ውጭ አገር ሚስዮናውያን የጥርጣሬ አመለካከት ነበራቸው። ምክንያታቸው ሃይማኖትም ሀገርም የሚመለከት ነበር። ራሳቸው አጥብቀው የሚያምኑትን የኦርቶዶክስ ተዋሕዶ ሃይማኖት በሚመለከት ረገድ የኢትዮጵያ ቤተ ክርስቲያን የኤፌሶን ጉባኤና የቅዱስ ቂርቆስ ጋር በመተባበር ስጋን ከመለኮት ነጥሎ አካልና ባህሪን ከፋፍሎ የሰበከ ንስጥሮስንና ተከታዮቹን መርታቷን በኋላም በመርቅያን፣ በበርክሊያን፣ በሮማው ፓፓ በሊዮን ቀዳማዊ አነሳሽነት በኬልቄዶን የወሰኑትን ሁሉ እንደምታወግዝ ያምናሉ፣ ያምኑበታል። የሀገርን ሰላምና ደህንነት በሚመለከት ረገድ በአጼ ዮሐንስ ዘመነ መንግስት ጴጥሮስ ፔኤዝ የተባለው ሚስዮናዊ ባሰራጨው የካቶሊክ እምነት ምክንያት የተነሳው የእርስ በርስ ጦርነት በጎጃም፣ በበጌ ምድር፣ በትግራይና በላስታ ብዙ ሺህ ሕዝብ ያስፈጀ መሆኑን፣ በአጼ ዮሐንስ ዘመነ መንግስት የብዙ ሰው ደም ማፋሰሱን፣ አንድ ጊዜ አዘዞ በተባለው የእጨጌው መኖሪያ ስፍራ ላይ ብቻ በብዙ ሺህ የሚቆጠሩ የተዋህዶ ሃይማኖት ተከታዮች ለመጨፍጨፋቸው ምክንያት መሆኑን አሳምረው ያውቃሉ። የደከመች ኢትዮጵያን ለማንሳት ዓላማ አይተው ስልጣን በያዙበት ወቅትም ቢሆን ጥንት ዘርተው የሄዱት በኋላ የመጡት ሚስዮናውያን ገዳም ከገዳም በማጋጨት ክርስቲያንን ከክርስቲያን በማጣላት የሚያደርሱት ጉዳት እንደቀጠለ ነበር። ይህ ሁሉ በሚገባ በመገንዘባቸው ቴዎድሮስ ሚስዮናውያንን ሁሉ የሚመለከቱት በጥላቻም ባይሆን ከፍ ሲል በስጋት ዝቅ ሲልም በንቀት ነበር። አንድ ጊዜ ቆንስል ፕላውዴን ምክንያቱን ቢጠይቃቸው በሃይማኖት ምክንያት በየዘመናቱ የደረሰውን ጥፋት ከተረኩለት በኋላ፣ ዛዲያ አሁንም የሆነ እንደሆነ ይህ ሁሉ አልበቃን ብሎ ነው ተመልሰን ታጥቦ ጭቃ የምንሆነው? አሁንም ቢሆን ለማመሱ ለማተራመሱ እና አራት አይና ጎሹ መቻነሱኝና ነው ተጨማሪ በጥባጭ ከባህር ባዶ ማስመጣው ብለውት ነበር። የታወቁት የቅኔ መምህር አራት አይና ጎሹ የቅባቶች አፈ ጉባኤ ነበሩ። በወቅቱም ከሞላ ጎደል በአንድ ፊት በቅባቶችና በጸጎች በሌላ ወገን በተዋህዶዎች መካከል በየገዳማቱና በየደብሩ የሃይማኖት ትምህርት ከፍተኛ ክርክር እየተካሄደ ነበር። በዚህ ላይ እንኳን ዘንቦብሽ እንዲሁም ጤዛነሽ እንደሚባለው የሀገር አንድነት ገና ሳይጸና የሽፍታውና የጸጥታው ችግር ሳያንስ ባዕዳን ያመጡት የሃይማኖት ሁከት እንዲጨመር ቴዎድሮስ አይፈልጉም። ሳይቸግር ጤፍ ብድር መሆኑን ያውቁታል። ያም ሆኖ ክርስቲያኑን እንደገና ቄደርና ጥምቀት እስካላሉ ድረስ በሕዝበ ክርስቲያኑ መካከል ገብተው ባዕድ መሰረተ እምነት እንስበክ እስካላሉ ድረስ ወይንም በሀገርና በመንግስት ጉዳይ ላይ ልባቸው ለቂም፣ ሐሳባቸውን ለተንኮል፣ አንደበታቸውን ለበደል እስካላነሱ ድረስ ቴዎድሮስ ሚስዮኖችን በግልጽ አይቃወሙም ነበር። እንዲያውም የቱርክን ወረራ ስጋት ከእስልምና ሃይማኖት መስፋፋት ጋር የተያያዘ አድርገው ስለሚገምቱም ለዚህም ከግራኝ ጀምሮ ብዙ ታሪክ ምክንያት አላቸው። በተወሰነው አካባቢ እስላሞችንና አረመኔዎችን እያስተማሩ ክርስትና እንዲጠመቁ ፈቅደውላቸዋል። እነ ሚስተር አስተርን የመጡት የኦሪት አማንያንን የተባሉትን ፈላሾች ለማጥመቅ ነበር። ቴዎድሮስም ሀገርና መንግስትን በሚመለከት ረገድ ፈላሾችን እስከዚህ አሳሳቢ አድርገው ባይቆጥሯቸውም ከኦሪትነታቸው አንዳችም አይነት ክርስቲያንነት ሳይሻላቸው አይቀርም በማለት አስተርን በጀንዳ፣ በትክል ድንጋይ፣ በቸቸላ የጀመረውን ሥራ እንዲቀጥል ፈቀዱለት። ቄስ ሄነሪ አስተርን ግን በተወሰኑ ስፍራዎች በሃይማኖት ተግባር ብቻ የሚወሰን ሰው አልነበረም። በሃይማኖትና በሃይማኖታዊነቱ ፍጹማዊ አማኝ ነበር። ከዚህ የተነሳ ራሱን ፍጹም ትክክለኛ፣ ፍጹም ጻድቅ፣ ፍጹም ሰማዕት አድርጎ ያያል። በየትም ስፍራ በምንም ጉዳይ ራሱ የሚፈጽመው ተግባር ትክክለኛ፣ የእርሱን ትክክለኛነት መቃወም ግን ኃጢአት መስሎ ይሰማዋል። ለዚህ ስሜቱ መነሻ የነበረው በስኮትላንድ የድንች ረሃብ እልቂት ከቤተሰቦቹ መካከል ተርፎ የወጣ ነበር። ይህንንም እግዚአብሔር ለትልቅ ሥራ መርጦት እንደፈጸመው ተአምር ይቆጥረዋል። ከዚያም በሚስዮን ትምህርት ቤት በኩል አልፎ የቅስና መንጦላት ሲደርብ ከልጅነት ትዝታ ከወረሰው ምሬቱ ጋር አጣምሮ የያዘውን የስኮቲሽ ግልፍተኝነቱን አላወለቅም ነበር። ራሱን ከሰው በላይ አድርጎ የሚገምትበት የሐዋርያዊነት ስሜት ወደ የመን አገር ተጉዞ በአረቦች እስልምና ስር የነበሩትን አይሁዶች በእምነት ብቻ ሳይሆን በአካል ነፃ ለማውጣት ባደረገው ሙከራ ተይዞ ይታሰራል። የታሰረው በዘላኖች ሰፈር ነበር። በቴምር ተክል አካባቢ በተተከለ ድንኳን ደመራ የመሰለ እሳት እየተንቀለቀለ ጎራዴ እየተመዘዘ ሲቃጣበት ሲፎከርበት አሁን ከአሁን አንገቴን ተቀነጠሰ እያለ አይኑን ከድኖ ሲጠብቅ ጭፋሮውና ፉከራው ጋብ እያለ ይሄዳል። አብዛኞቹ ተዳክመው ዝለው በያሉበት ተጋድመዋል፣ ተዝለፍልፈዋል። ጎራዴያቸውን ጅራፋቸውን በተዘረጋ ክንድ እንደጨበጡ አስተርን ብድግ ብሎ ነፍስ ያውጭኝ ይፈተለካል። ከጥቂት ጊዜ በኋላ ወደ ደማስቆ የሚሄድ የነጋዴ ቡድን አግኝቶ ለሀገሩ እንደገና በሌላ ሀገር ስራውን ለመቀጠል ይበቃል። ወደ ኢትዮጵያ መጣ፣ ሌሎችንም አመጣ። ነገር ግን በአረብ ሀገር የሕይወቱን መትረፍ እንደ ተአምር ስለሚቆጥረው የሌሎችን ነፍስ ከማዳን ይልቅ ስለ ራሱ ከመቃብር መውጣት ጎልቶ ይሰማዋል። ብዙ ጊዜ የሚያወራውም ስለዚሁ ነው። ለእንደዚህ ያለው ተአምራዊ ታሪክ አድናቂ የሚያገኘው በከተማ ስለሆነም ከተመደቡለትና ካቋቋማቸው የሚስዮን መንደሮች ይልቅ አብዛኛውን ጊዜ የሚቀመጠው በጎንደር ነበር። ቴዎድሮስ ደግሞ እንኳን አውሮፓዊ ሚስዮን ቀርቶ ኢትዮጵያዊ መኳንንቱም ቢሆን ያለ ምክንያት ጎንደር የሚቀመጥ ሰው አይወዱም። ወይ ጋለሞታ ሲያጫውት ነው ወይ ተንኮል ሲያደራ ነው የሚል አስተሳሰብ ነበራቸው። ሚስተር አስተርን አብዛኛውን ጊዜ የሚያሳልፈው ከአቡነ ሰላማ ጋር ለመሆኑ ወሬ ደርሷቸዋል። የጋፋት ሰዎች ስለ እነ ስተርን የነገሯቸው ምናልባት የተጋነነ ሊሆን ቢችልም ልብ የሚከነክኑ ነጥቦች ነበሩበት። ነገር ግን ከስንቱ ጋር ተጣልቶ በሚል ስሜት አልፎ አልፎ እየከሰሱትና እየተቆጡት እንደምንም ችለውት ታግሰውት ኖረዋል። ሚስስ ሮዜንታል ደግሞ ሕይወቷ ከነ ስተርን ሚስዮናዊያዊ ሕይወት ጋር የተቀናጀው በሃይማኖታዊ ስሜት ወይም በሐዋርያዊ መንፈስ አልነበረም። ሕፃን ሆና እንኳን እንደ መሰሎቿ የቤተ ክርስቲያን ሥርዓት የማይማርካትም ነበረች። ሌሎች ልጆች እሁድ መጥቶ የክት ልብሳቸውን ለብሰው ቤተ ክርስቲያን የሚሄዱበትን ጊዜ በጉጉት ሲጠብቁ፣ ሮዜንታል ስለ እሁድ የምታልመው ከቲያትር ቤት ጋር በተያያዘ መንገድ ነበር። ግን የሚስባትና የሚማርካት ተውኔቱ ሳይሆን በተለይ ለሴቷ ተዋናይ ተመልካች የሚሰጠው አድናቆት ነበር። ከዚህም የተነሳ ወጣቷ ሮዜንታል 20 ዓመት እስኪሞላት ድረስ እየተፈራረቀ ካደረባት ብዙ አይነት ምኞት ዋናው በድፍን አውሮፓ ስሟ የተጠራ ተዋናይ መሆን ነበር። ተውኔት ትምህርት ቤት ገብታ ሞከረች፣ አልሆነላትም። አስተማሪው አንድ ሳምንት ከፈተናት በኋላ
የአንቺ ችግር ምን መሰለሽ፣ ቲያትር ከመጫወት ይልቅ በሐሳብሽና በስሜትሽ ለራስሽ ነው የምታጨበጭቢው
ሲል አሰናበታት። ከዚያም አንድ ልዑል አግብታ ልዕልት ለመሆን ተመኘች። እንኳን ልዑል ደህና ከበርቴ ባል አላጋጠማት አለ። ያልተሳካ ምኞት፣ ወደ እውን ያልተለወጠ ህልም ብስጭትጭት ቅብጥብጥ እያደረጋት በሄደበት ወቅት ነበር ከሚስተር ሮዜንታል ጋር የተገናኘችው። በውበቱም ሆነ በቁመናው ይማርከኛል፣ በፍቅር ይወድቅልኛል ብላ ያሰበችው ወንድ አይነት አይደለም። አፉ የጉጉት የመሰለ ነው። ስብከት የሚያሰማበት ድምፁ ሳይቀር ያለ ልክ እንደተወጠረ ጅማት ሲጢጥ የሚል ይመስላል። ሚስዮኑ ከሚከፍለው አበል በቀር ሌላ ሀብት የለውም። ነገር ግን ለስብከተ ወንጌል ኢትዮጵያ ወደሚባል የጥቁር ሕዝቦች ሀገር እንደሚሄድ ሲነግራት ለተቀጨ ምኞቷ መካሻ ዕድል የቀረበላት ሆኖ ተሰማት። ነጭ ልዑል ልታገባ ባትችል በደንቆሮ ጥቁር ሕዝብ መካከል እንደ ልዕልት ትከብራለች። በግሩም ተዋናይነቷ የሚያጨበጭብላት፣ የሚያደንቃት፣ ፊርማዋን የሚለምናት ተመልካች በአውሮፓ ባታገኝ በአክብሮት የሚሰግድላት ጥቁር ሕዝብ ይኖራታል። ብዙ ዓመታት ቆይታ እንደገና ወደ ሀገሯ ስትመለስም እስከ ዓለም ዳርቻ ተጉዛ ስለፈጸመችው ገድል፣ ስላዳነችው ነፍስ ስትተርክ ሰው ሁሉ በአድናቆት ያዳምጣታል። ሚስተር ሮዜንታልን አግብታ ወደ ኢትዮጵያ የመጣችው ለዚህ ስትል ነበር። ወደ ኢትዮጵያ ከመጣች በኋላ ያጋጠማት ሁናቴ ግን እንደ ገል ፍርክስክሱን አወጣባት። ጭርንቁስ ከለበሰው ድሃ ገበሬ አንስቶ የሚያደንቃት የሚሰግድላት ቀርቶ አንዳችም የተለየ ግምት የሚሰጣት ሰው አላገኘችም። በንጣቷ በአለባበሷም እንደ ጉድ አይተዋት ተቀላልደው ተሳስቀው ገልመጥ ገልመጥ ብለው ተመልክተው ያልፏታል። መጀመሪያ ላይ ምናልባት ቀደም ሲል አረቦችንና ቱርኮችን በማየታቸው በቆዳ ፍካት አንድ መስያቸው ቢሆን ነው ስትል ራሷን አጽናናች። ከየት ሀገር እንደመጣች ማን እንደሆነች ለምን ከፍተኛ ተግባር እንደመጣች ቀደም ሲል ከሚስዮኖች ጋር ቆይተው አንዳንድ የእንግሊዝኛ ቃላት በሚሞክሩ አስተርጓሚዎች አማካኝነት ማስረዳት ጀመረች። አላስደነቃቸውም። ከሩቅ አገር የመጣች ለአገሩ እንግዳ ለሰው ባዳ በመሆኗ ያዘኑላት ይመስል ብቻ ከንፈራቸውን ይመጡላታል። ከራሳቸው ዝቅ አድርገው ባይሆን ከራሳቸው ቅንጣት ያህል ከፍ አድርገው እንደማይመለከቷት ሲታወቃት ትበሽቃለች፣ ትበግናለች። ግን ህልሟ ሁሉ እንደ ጉም በኖ መቅረቱን መቀበል ስለማትፈልግ ምርጥ ቀሚሷን ከነመደረቢያ ካባው ትለብስና እንደ ምኞቷ ልዕልት ቀጥ ጅንን ኮስተር ብላ መሄድ ስትጀምር ጉምጉምታው ሳቅን ለማፈን ይመስል አፍን በመዳፍ መክደኑ ይበዛል። በንዴት ምክንያቱን ትጠይቃለች። ምን ነካት ሴትየዋ? የሙቀጫ ልጅ ውጣለች እንዴ እንደዚህ የደረቀችው? ብለው እንደሚቀልዱ ይነገራታል። እርር ትላለች። ተስፋ ባለመቁረጥ የምትፈልገውን ከበሬታ ለማግኘት ስትል ወደ ሌላው ጫፍ አቀራረብ ትሄዳለች። መናኛ ለብሳ ራሷን ሸፍና ጎንበስ ብላ አንገቷን በመድፋት የጥቁር ሕዝብ ነፍስ ለማዳን ሕይወቷንና የድሎት ኑሮዋን የሰዋች ለመምሰል ትሞክራለች። ውጤቱ ካሰበችው ተገላቢጦሽ ይሆንባታል። ኧረ ይህች የውጭ አገር እንግዳ አንጀቷ ታጥፎ ልትወድቅ ምንም አልቀራት። ከጥራጥሬ እስከ ሙክት ድረስ ምግብና መጠጥ ይላክላቸዋል። ከዚያኛው ያላነሰ ያናድዳታል። ደደቦች፣ ምንም አይገባችሁም፣ ፍጹም ደደቦች ትላለች ከራሷ ጋር። ከመብሸቋ የተነሳ እርሷ የሚሰማትን የበላይነት ሊረዱት አለመቻላቸውን ከድንቁርና አልፎ እንደ ወንጀልም ልትቆጥረው ይቃጣታል። ሌላው ቀርቶ ብዙ ጊዜ አብራቸው በመገኘት እንዲከተሏትና እንዲያጅቧት የምትፈልገው በክርስቲያኖች ዘንድ ዝቅ ተብለው የሚታዩት ፈላሾች እንኳን የተለየ አክብሮት አያደርጉላትም። ልታስተምራቸው ልታስረዳቸው የምትፈልገው ነገር በትህትናና በጥሞና አዳምጠው አልፎ አልፎም ፈገግታ እያሳዩ ያላንዳች መርበድበድ ወደየግል ስራቸው ይበተናሉ። የፈረንጆቹን ጥልፍ ሥራ ስታሳያቸው በበኩላቸው ፈትል ይዘውላት ይቀርባሉ። ሊያሳዩዋት፣ ሊያስተምሯት። ሹራብ ሥራ አሳይታቸው ስትጨርስ እየመሩ ወደ መንደሩ ሸማኔ ይወስዷታል። እኛም አለን የማለት አይነት ከእርሷ ችሎታ ጋር ውድድር መያዛቸው ያበግናታል። በዚህ ሁሉ የመንፈስና የስሜት ቁስለት ላይ ሮዜንታል ከባሏ ጋር ያላት የግብረ ሥጋ ግንኙነት አስደሳችና አርኪ አልነበረም። ሚስተር ሮዜንታል ድሮውንም ከተፈጥሮ ደመ ሞቃት አፍቃሪ አልነበረም። ለአንድ ሚስት የሚሆን ኃይል ባያጣም ጉንፋን የሚያዘወትረው ብዙ ጊዜ ስለ ሆድ ህመሙ የሚያወራ አካሉ ኮሰስ ያለ ሰው ነው። ወደ ኢትዮጵያ ከመጣ ወዲህ ደግሞ ሐሳብና ስሜቱ በመንፈሳዊና በፖለቲካዊ ተልእኮ ላይ ስለተጠመደ ከሚስቱ ጋር ለፍቅር የሚሰጠው ጊዜ እያነሰና እየተራራቀ ሄደ። የተፈጥሮ ፍላጎት ጨርሶ አይጠፋምና አልፎ አልፎ እርሱ ሲያሰኘው ደግሞ እንዳጋጣሚ ሚስስ ሮዜንታል ተበሳጭታ ተብሰክስካ የዋለችበት ጊዜ ይሆናል። በመደሰትና በማስደሰት ፈንታ ሌላ ብሽቀቷን እርሱን በማመናጨቅ ትወጣለች። ደግነቱ ስሜቱን የሚገታ ሰው ስለሆነ እስከዚህም አይማረርም። ችግሩ እርሷ ባሰኛት ጊዜ ደግሞ እርሱ ደክሞታል፣ ሌላ ሐሳብ ይዞታል፣ ወይም የሆድ ህመሙ ተነስቶበታል። እንደ ተቃጠለች ታድራለች። በዚህ አይነት በሐሳቧና በስሜቷ ውስጥ አንዳንድ ነገር መምጣቱ የማይቀር ነበር። ከአንድ ወንዝ ወይንም ኩሬ ትደርሳለች። ጎልማሶች ልብሳቸውን አጥበው አስጥተው እየተጫወቱ ገላቸውን ሲታጠቡ ታገኛለች። ከሩቅ ሆና ትመለከታለች። ከውሃው ጋር እንደ ዓሣ የሚያንጸባርቅ ጠይም ቆዳ፣ ስብስብ ፍርጥም ያለ ገላ ሲደፋፈቁ፣ ውሃ ሲራጩ ወይንም ሲሯሯጡ ሰው ይያቸው አያቸው ግድ ያላቸው አይመስሉም። በገላቸው አያፍሩበትም። ከፍ ብለው ውሃ ከሚቀዱት ዝቅ ብለው እንደዚሁ ልብስ ከሚያጥቡት ሴቶች ጋር እንኳን አይተፋፈሩም። እንዲያውም በሩቁ እየተጠራሩ ይቀላለዳሉ። ሮዜንታል መቀላቀል ያሰኛታል። ያ ጠይም የሚያብረቀርቅ የጎልማሳ ገላ ከእርሷ ነጭ ገላ ጋር ሲጠጋጋ እንደ አበባ ህብር ቀለም ውበት ሰጥቶት በሐሳቧ ይታያታል። ከንፈሯን እየበላች ፈዛ ለረጅም ጊዜ ትቆማለች። ወይም ደግሞ በሰርግ በድግስ እንደ መስቀልና ጥምቀት በመሳሰሉት ዓመት በዓላት ላይ ትገኛለች። ዘፈኑ እንደ ማዕበል ይወርዳል። እስክስታውና ጭፈራው ይቀጥላል። በኮረዶችና በጎልማሶች መካከል መሳሳቁ፣ መጠቃቀሱ፣ መሽኮራማመሙ፣ መዳራቱ፣ በአበባና በቄጤማው በቀልድ መመታታቱ ይስባታል። አውሮፓ ሳለች እንደሰማችውና እንደገመተችው ከከብቶች ስሪያ የማይሻል የአረመኔዎች ሩካቤ ሥጋ አፈጻጸም አይደለም። ወግና ባህል፣ ፍቅርና መተሳሰብ ያለበት የሕይወት ውበት ነው። የሕይወት ጣዕም፣ የሕይወት ጸጋ ነው። በዚህ የሕይወት ውበት ውስጥ እርሷም ተካፋይ መሆን ያሰኛታል። ሁኔታው እየቀጠለና እየተደጋገመ ሲሄድ በመጨረሻ ራሷን መግታት እስኪያቅታት በአእምሯ ውስጥ ቅዠት መሰል ልዩ ልዩ ትርኢት እየፈጠረ ይበጠብጣታል። መስከረም ወር የኢትዮጵያ ደጋውንና ወይና ደጋውን ይዞ ተፈጥሮና ሰው ፈካ የሚሉበት ጊዜ ነው። እንደ መልካም የጥጥ ቁልል ባለሙያ ሴት እንደዋለችበት ንድፍ ጥጥ መስሎ ከሚንጠባጠብ ደመና በስተቀር ሰማዩ ገልጧል። አልፎ አልፎ ዝናብ ይጥላል። ብርቱ ዝናብ ሊሆን ይችላል። ግን የመስከረምን ዝናብ ማንም አይጠላውም፣ ማንም አያማርረውም። አዝመራ አፋፍቶ ወዲያው አላፊ ስለሆነ። እንዲያውም ልጆች ከቤት እየወጡ በፍንደቃ ይቀበሉታል። መሬቱ በእሸት አዝመራ በአበባና በለመለመ እጽዋት ፈክቷል። ወንዙና ምንጩ እየጠራ መሄድ ይዟል። የሰውን ፊት ከተፈጥሮ ጋር ፈክቷል። አውደ ዓመት ዕለት የጎመን ምንቸት ውጣ የገንፎ ምንቸት ግባ ተብሎ እንደተጨፈረ ሁሉ ልጅም አዋቂም በእሸት ምግብ ወዛዝቷል። ሥራ በጣም የማይበዛበት የመዝናኛም ጊዜ ነው። የአረም ሥራ በአብዛኛው አብቅቷል። ከጥቂት በስተቀር አጨዳም ገና አልደረሰም። አብዛኛው ሥራ በልጆች የሚከናወን ሰብልን ከአዕዋፍና ከአራዊት መጠበቅ ነው። በኢትዮጵያ መስከረም የውበትና የተስፋ የደስታ ወር ነው። ለድግስ የሚሆነው ሰብል ገና ተሰብስቦ ስላልገባ በመስከረም ወር ብዙ ሰርግ ባይደረግም የቅዱስ ዮሐንስና የመስቀል ድግስ አለ። ከሌሎቹ ወራት ይልቅ በመስከረም በርከት ብሎ የሚታይ ሌላም የደስታ ምክንያት አለ። ከታህሳስ ወር ጀምሮ አዝመራ ተሰብስቦ እየገባ በሥራ ፋንታ የፍቅር ጨዋታ ስለሚተካ፣ በጥር ወር ሰርግ ስለሚበዛም ይሁን በሌላ ምስጢራዊ ምክንያት ከሌሎች ወራት ይልቅ በመስከረም የሚወለዱት ሕፃናት በርከት ይላሉ። ድግስና የአራስ ጥሪው በዚያው መጠን በመስከረም ወር ተረፍረፍ ይላል። ከዚህ ከሕፃናት ልደት ጋር ተያይዞ በተለይ በፈላሾች ዘንድ በመስከረም ወር የሚበዛ ሌላ በዓል አለ፣ የግርዘት በዓል። ግርዘት በፈላሾች ዘንድ እንደ ክርስትና ሁሉ ድግስና መንፈሳዊ ሥርዓት የያዘ ባህል በመሆኑ እያንዳንዱ ቤተሰብና መንደሩ ጭምር በከፍተኛ ስሜት ያከብረዋል፣ ይፈጽመዋል። እነ ሚስተር አስተርን ወደ ክርስትና የመለሷቸው ፈላሾች እንኳን ይህንን ባህል ሊተዉት አልቻሉም። በ7 ቀን መግረዝ ሕፃኑን አደገኛ ቁስል ሊያመጣበት የሚችል ከመሆኑ በቀር በክርስትና ሃይማኖት እንደማያስፈልግ ሲነግሯቸው የእኛዎቹ ሀገር የጥንቱ ክርስቲያኖች ሲገረዙ የለ የሚል መልስ ይሰጣሉ። ሚስዮኖች አሳምነው ማስቀረት እንደማይችሉ ሲገነዘቡ የግርዘት ባህላቸውን እንዳሻቸው እንዲቀጥሉ ተዋቸው። እንዲያውም ከጊዜ በኋላ ወደ ክርስትና ከመለሷቸው የፈላሻ ቤተሰብ የግርዘት በዓል ላይ ራሳቸው እየተጠሩ ይገኙ ጀመር። ሚስስ ሮዜንታል ለመጀመሪያ ጊዜ ከኢትዮጵያ ወንድ ጋር የተገናኘችው በእንደዚህ ያለ የግርዘት በዓል ላይ ነበር። ሌሎቹ ቀርተው እርሷ ብቻዋን የተገኘችበት ምክንያት አሁን በትክክል ትዝ አይላትም። የሰውየውንም ስም ረስተዋለች። ሌላውን ሁናቴ ግን በሚገባ ታስታውሰዋለች። የግርዘቱ ሥርዓት ተፈጽሞ ድግሱ ተበልቶና ተጠጥቶ ጊዜው መሸትሸት ብሎ አብዛኛው ተጋባዥ እየመረቀ ከሄደ በኋላ በጣም ቀራቢ የሆኑ ሴቶች ብቻ ቀሩ። እነሱም ምሽቱ ለዓይን ያዝ ሲያደርግ አራሷን ደጋግፈው ይዘው ወደ ሌላው ትንሽ ጎጆ ሄዱ። ግብር ውሃ መውጫ ጊዜ ነው። ሌሎቹ የዕለት ተግባራቸውን ከውጪ በጓሮ ቢፈጽሙም አራሷን የሚያጸዳዷት ለዚህ ተብሎ በተዘጋጀው ሌላ ጎጆ ውስጥ ነው። በዚያም ሲያወሩና ምኑንም ምኑንም ሲያደርጉ ረዘም ላለ ጊዜ እንደሚቆዩ ሮዜንታል ታውቃለች። ያን ጊዜ ተሰናብታ መሄድ ትችል ነበር። ግን ከመጠጡ ሞቅታና ከወርሃዊ የስሜት ዑደት ጋር የሚስዮኑ ሰፈር ቅርብ ስለሆነ ምን ጊዜም የሚያሰጋ ነገር የለም በሚል ሰበብ ተቀምጣ ቀረች። ከልጁ አባት ጋር በጎጆው ውስጥ ብቻቸውን። ከውጭ በሙሉ ጨረቃ የተንጣለለው ብርሃን ገርበብ ባለው በር በኩል ሰፊ አራት ማዕዘን ፈጥሮ በመግባት ከጧፍ መብራትና ከምድጃው እሳት ጋር ተቀላቅሎ የፈጠረው አጠቃላይ ህብረ ብርሃን በአውሮፓ የቲያትር መድረክ ላይ እንዳየችው ምስጢራዊ የሚመስልና በምስጢራዊነቱም የሚስብ አንዳች አይነት ትርኢት አስፍኗል። የልጁ አባት እንደ ባለቤትነቱ በድግሱ ላይ አቀማመጡ ከበሩ ትይዩ ስለሆነና ጧፎቹም በዚያው አካባቢ ስለተቀመጡ አጠቃላዩ ብርሃን እንደ ድባብ ክብ ሰርቶ አርፎበታል። ከበሩ ጥቂት ፈቀቅ ብላ የተቀመጠችው ሚስስ ሮዜንታል ሁሉም ከወጡ በኋላ አይኗ በዚያ ድባብ ውስጥ ተተክሎ ቆየ። የሕፃኑ አባት ግድግዳውን እንደተደገፈ ቋንጃውን ወደፊት ዘርግቶ ተቀምጧል። አልፎ አልፎ አይኑን ወደ ሚስስ ሮዜንታል ጣል ከማድረግ በስተቀር አብዛኛውን ጊዜ ዝም ብሎ ወደ በሩ ነበር የሚመለከተው። ግን በተለይ አንዳች የተወሰነ ነገር የሚያይ ደግሞ አይመስልም። ምናልባት በሐሳብ ነው የሚያየው። ምን እያሰበ ነው? ምን እየጠበቀ ነው? ወይስ የሚጠብቀውን እያሰበ ስትል ሚስስ ሮዜንታል በሐሳቧ ጠየቀች። እየጠበቀ መሆን አለበት አለች። አሁንም ደግማ በሐሳቧ። በፈላሾች ባህል መሰረት ሴት ነፍሰ ጡር ከሆነች ወይም አደፍ ስትሆን የግብረ ሥጋ ግንኙነት ነውርና ክልክል መሆኑን ታውቃለች። ከወለደች በኋላም የግርዘቱ ስነ ስርዓት እንዲፈጸምና እናቲቱም ለተወሰነ ቀን እስክትጸዳ ድረስ እንደዚሁ ነው። ዛሬ ይሆናል እንግዲህ የመጀመሪያ ቀናቸው የሚል ሐሳብ መጣባትና ልቧ በኃይል ይመታ ጀመር። በጣም የተራበ መሆን አለበት። ቀን እጀ ጠባቡንና ሱሪውን ጠቅለል ጠቅለል አድርጎ ጠቦቱን ሲያርድ ያየችው ፈርጥምጥም ያለ አካሉ በአይምሮዋ መጣ። ገና ሁለት የወለደ ጎልማሳ ነው። እስከዚህ መልከ መልካም አይደለም። ግን አሁን ለሚስስ ሮዜንታል የሚታያት መልኩ አልነበረም። ረጅም ጊዜው ነው። ምን ያህል ተርቦ ይሆን? የደረት አጥንቷን የሚሰብር እስኪመስል ድረስ ልቧ እየደለቀ ሳይታወቃት እንደ ደመ ነፍስ ተነስታ ከጎኑ ተቀመጠች። አባት መሆን እንዴት ነው? አለችው የምትናገረው ጠፍቷት ከራሷ የወጣ በማይመስል ድምፅ። አሃ ሲል መልሶ ጠየቃት። ጥያቄዋ አደናግሮት ግን ከሁኔታዋና ቀደም ሲል ከተገነዘበው አመለካከቷ አዝማሚያዋ ተሰምቶታል። ስሜቷ ወደ እርሱም መጋባቱ የማይቀር ነበር። ማለቴ ቃላቱም ድምጿም ጠፋባት። አሃ ቋንጃውን እንደ መሰብሰብ አደረገ። ሊነሳ የፈለገ በመምሰል የለም የለም ቁጭ በል ስትል እጇን ከጭኑ ላይ ጣል አደረገች። ሊፈነዳ ደርሶ ነበር። ሴቶቹ ሲመለሱ ያገኟቸው በዚያው ስፍራ ላይ በሌላ ዓለም ውስጥ እንደሆኑ ነበር። ደግነቱ ፀጉር መናጨት ቀርቶ እምብዛም ግርግር አልተነሳም። የምንተፍረት ቀሚሷን እያስተካከለች ከቤት ስትወጣ በመገረምና በትዝብት ብቻ ተመለከቷት። ለወንዶች ሚስዮናውያን ይነግሩብኛል ወይም ባልና ሚስት ይፋቱና ጉዳዩ ይፋ ይወጣል በማለት ሰሞኑን ጥቂት ስጋት አድሮባት ነበር። ግን ምንም ነገር አልደረሰም። ባሏና ሚስተር አስተርን ወይም ሌሎች ሚስዮናውያን ምናልባት ነገሩን ሰምተውም ቢሆን ያልሰሙ ነበር የመሰሉት። እሷም ቢሆን በሆነው ነገር አልተቆጨችበትም። ለአጭር ጊዜም ቢሆን ይህ ነው ወደማይባል የደስታ ዓለም ደርሳ ተመልሳበታለች። ታዲያ የምን ያስቆጫል? እንዲያውም ከዚያው ከሕፃኑ አባት ጎልማሳ ጋር እንዳለፈው ጊዜ እጅ ተፍንጅ እንዳይያዙ ጠንቀቅ ባለ መንገድ ብትደጋግመው አትጠላም ነበር። ለክፋቱ ሆን ብሎ የሚሸሻት ይመስል ድጋሚ ዕድል አላጋጥማት አለ። አዳዲስ ዕድል ግን እየቆየ መጣላት። ስለ እርሷ ሲወራ ወይንም ስትታማ አልሰማችም። ግን ወንዶች ስለ እርሷ ያላቸው አመለካከት አዲስ አይነት መሆኑ ግልጽ ነበር። አይናቸውን የሚተክሉባት በማባበል፣ በፈገግታ፣ በግምገማ መልክ ሆነ። ብዙ ጊዜ ማስተያየታቸው በጥቅሻ እየታጀበ ነበር። እንደዚሁም ብቻዋን በሆነችበት ስፍራ ብቸኛ ወንድ እያዘወተረ ያጋጥማት ጀመር። አድፍጦ የሚጠብቃት ይመስል ድንገት ብቅ ብሎ ፈገግታ የተመላበት ሰላምታ ያቀርብላታል። ጭውውቱ ይቀጥላል። ፍላጎቱ ከሁናቴው ያስታውቃል። ሚስስ ሮዜንታል ይህንን ሁሉ ወደደችው እንጂ አልጠላችውም። እንዳፈረሰ ዲያቆን አይነ ጥላዋ ድንገት እንደተገፈፈላት ኮረዳ አንዴ የጀመረችውን ቀጠለችበት። ይህ ሁሉ የተወሰነ ወሲባዊ እርካታ ሰጣት። ሌላው ምኞቷ ግን እንደተንሳፈፈ የማይጨበጥ ደመና እንደሆነ ቀረባት። ንግሥት ባትሆን ልዕልትም ባትሆን በቤተ መንግሥት አካባቢ ከሚታዩት ወይዛዝርት ልቃ ደምቃ መከበር ትፈልጋለች። አገሯ ስትመለስ ምን ትተርካለች? ከአንድ ገበሬ ጎልማሳ ጋር በፍቅር ተገናኘው ብላ? መኳንንቱ ወሬዋን ሰምተው ንቀዋትም ይሁን ጠጉረ ልውጥ እልፍኝ የማስገባቱን ሐሜት ፈርተውት ፍላጎታቸውን በግልጽ አያሳዩም። የራሳቸውን አገር ሴት ሲፈልጉ ጎተት ጎንተል ያደርጋሉ። ከእርሷ ላይ ግን ከቀልድና ከፈገግታ እንዲያም ሲል ሌላ በማያይበት ጊዜ ከጥቅሻ አያልፍም። ሮዜንታል ከፈለገችና ከልብ ካሰበችበት ደመቅ ያለ ግብዣ ተደርጎ ብዙ መኳንንት ከሞቅታ አልፎ ጥንብዝ በሚልበት ጊዜ እንደ መጀመሪያው ፈላሻ ስሜቱ የሚያሸንፈው መኮንን እንደማታጣ አሳምራ ታውቀዋለች። ውጤቱስ ለወሲብ እርካታ የሚፈጸም አንድ ነገር ነው። ለሌላ ዓላማ የሚሆን ደግሞ ሌላ ነው። እንዲያውም ከተራው ሰው ጋር መነካካቷ በመኳንንቱ ዘንድ አንዳች አይነት የባህል ልጓም እንዳደረገባቸው ሁሉ ከመኳንንቱ ጋር መነካካቷ ደግሞ ትልቁን ምኞቷን ሊበጥስባት እንደሚችል ይሰማታል። አትፈልግም። ሮዜንታል አባ ታጠቅ ስለሚባል ጀግና የሰማችው ገና ተዋበችን ይዞ በቋራ እንደሸፈተ ነበር። ታሪኩ ራሱ በእንግሊዝ ልብ ወለዶች መጻሕፍት ያነበበችው አይነት ሆኖ ተሰማት። ድሃው ጀግና ልዕልቲቷን ከቤተ መንግሥት መንጥቆ ወሰዳት። ልዕልቲቷም በጀግንነቱ ትወደው ነበርና ደስ አላት። ከዚያም በእንግሊዝ ልብ ወለድ ታሪክ እንዳነበበችው ሮቢን ሁድ አገሬው ገበሬው ወደደው። ሮዜንታል ስለ አባ ታጠቅ ካሳ አስደናቂ ጀብዱ ከዚያም ከዚያም ስትሰማ ያደረባት አስተሳሰብ ጥንት ያለመችውን ልዑል ብቻ ሳይሆን ከልዑል ጋር የጀግና ፍቅር አብሮ የሚሰጣትን ስሜት ነበር። ከዚያም ስልጣን ይዘው ጎንደር ላይ የመገናኘት ዕድል አጋጠማት። ሚስስ ሮዜንታል ከሌሎች የውጭ አገር ሰዎች ጋር በእልፍኝ አስከልካይ ጎንደር ቤተ መንግሥት ገብታ ቴዎድሮስን በቅርብ ከተዋወቀች ጊዜ አንስታ ያላት አመለካከትና ስሜት ልትለየውና ልትገልጸው የማትችል ዝብርቅርቅና ውስብስብ አይነት ሆነባት። የምታደንቃቸውን ያህል ትፈራቸዋለች። ፈገግታቸው የሚያስደስታትን የሚማርካትን ያህል እዚያው በዚያው መልሶ ያናድዳታል። የንዴትም ጥላቻ ወይንም በቀል ወደሚመስላት ስሜት ሊቃረብ ይቃጠዋል። ቴዎድሮስን በሚመለከት ረገድ እርሷን በቀጥታ የማይነካ በሚመስል ጉዳይ እንኳ ስሜቷ ይነካል፣ ይለዋወጣል። ስለ ቴዎድሮስ ያላትን የሐሳብ ህልም በእንቅልፍ ህልሟ የኖረችበት ጊዜ አለ።
በእውን ግን አልሆነም። ዘወትር የምትሰማው ስለ ቴዎድሮስና ስለ ተዋበች የማይታመን ፍቅር ነው። በልብ ወለድ መጽሐፍ እንዳነበበችው አይነት። ከዚያም ቆይታ ቆይታ ስለ መቁረባቸው ተነገራት። ምንድነው የጋብቻ ቁርባን? ከባልና ሚስቱ አንዳቸው በሞት ካልተለዩ በስተቀር ከሶስተኛ ሰው ጋር የፍቅር ግንኙነት የማያደርጉበት ቃል ኪዳን መሆኑን ሲያስረዷት ማመን አቃታት። የሮማ ካቶሊኮች ምንኩስና ይገባታል። አፍሪካ ውስጥ በጥቁር ሕዝቦች መካከል ሊኖርና ሊፈጸም የቻሉን ማመን ግን አቃታት። ልታምነው ብትችልም አበሸቃት፣ አናደዳት። ከእንግዲህ ስለ ቴዎድሮስ አንዳችም ስሜትና ዓላማ ሊኖራት አይችልም። ነገር ግን የምኞተኛ ሕይወት እስካለ ድረስ ምኞት አይሞትም። ስሜትና ልብ እስካለ ድረስም ስሜት አይሞትም። ሮዜንታል ሁለቱም ነበራት። ኢትዮጵያ ውስጥ እስከ ቆየች ድረስ በተስፋ የሚያኖራት። በመካከሉ ግን ሁለቱንም የሚያጠፋ የሚስተር አስተርን ውሳኔ መጣ። ከመሰረቱ የሚስተር አስተርን ውሳኔ ብቻ አይደለም፣ የቴዎድሮስም ጭምር ነው።
ወገኔ ተድህነት እንዲላቀቅ ከተፈለገ ከጸሎቱ ቀነስ፣ ተስራው በዛ፣ ተስብከቱ ቆጠብ፣ ተሙያው በርከት ማድረግ ነው የሚበጀው
የሚሉት ቴዎድሮስ በጋፋት የመድፍና የብረታ ብረት ሥራ እንዲረዷቸው እነ ኢስተርንን ይጠይቋቸዋል። እነ ኢስተርን ግን ከጤንነት ጉድለት እስከ ችሎታ እጥረት ድረስ ልዩ ልዩ ምክንያቶች በመደርደር ፈቃደኛ ሳይሆኑ ይቀራሉ። ሚስስ ሮዜንታል እንኳን ከቴዎድሮስ አካባቢ ላለመለየት ጋፋት መቀመጡን ባልጠላችው ነበር። ግን ከሌሎቹ ሚስዮናውያን መለየት አትችልም። በብዙ ጉዳዮች ላይ ቢመካከሩም ኃላፊ ስለሆነ በመጨረሻ ለኢስተርን ውሳኔ መገዛት አለባቸው። ቴዎድሮስ በኢስተርን ፈቃደኛ ለመሆን ግልጽ ቁጣ ባያሳዩም ቅያሜያቸውን በሆዳቸው ችለው
እናንተ ተመንፈሳዊ ስራችን አንወጣም ታላችሁ፣ እንግዲያው ወደ እኔ ስራም ቅንጣት አትግቡብኝ
ብለው ስብከታቸውን ሆነ የማስተማር እንቅስቃሴያቸውን ከተፈቀደላቸው የፈላሾች መንደር ክልል እንዳይወጣ አዘዙ። ኢስተርን የፖለቲካና የሌላም ስራው በዚህ መልክ ትዕዛዝ ሲጠብበት የሃይማኖት ስራውም እየሰለቸው ሄደ መሰል። የእሱና የሮዜንታል ቤተሰብ ወደ ባህር ጠረፍ እንዲመለሱ በመልእክተኛ አማካኝነት ፈቃድና ስንብት ጠየቀ። ቴዎድሮስ
መሄዱን ሂዱ፣ አንከለክላችሁም። ግን ብዙ ጊዜ አብረን ኖረናል። ተቻላችሁ ደብረ ታቦር መጥታችሁ ተሰናበቱኝ፣ ታለዚያ ጎንደር እስክመጣ ቆዩኝ
የሚል መልስ ላኩላቸው። ትዕዛዝም ባይሆን እነ ኢስተርን ጉዞ ከመጀመራቸው በፊት ከቴዎድሮስ ፊት ቀርበው መሰናበት እንዳለባቸው ግልጽ ነበር። ወዲያው ቀጥሎ ተዋበች ታመሙ። ቴዎድሮስ ከደብረ ታቦር የመነሳታቸው ከዚያም የተዋበች መሞት ወሬ በተከታታይ ደረሰ። ሚስስ ሮዜንታል የተለመደ ምክንያት በማይፈልግ ምኞቷ የተዋበች ሞት የእርሷን ዕድል የሚነካ መስሎ ተሰማት። በሕይወት ብቻ ሳይሆን በሞትም ቴዎድሮስ የተዋበችን አስክሬን ይዘው አገር ለአገር እንዴት እንደተንከራተቱ፣ በሰቀቀን እንዴት እንደተኮማተሩ ሚስስ ሮዜንታል ታሪኩን ስትሰማ ቅናት አይሉት ሐዘን የራሷን መንፈስ የሚያኮማትር ብስጭት ለቀቀባት። እንዳይመነኩሱ ገና ሙሉ ሰው ናቸው። ታዲያ የተዋበችን ፍቅር የምትተካው ሴት ማን ትሆን? እያለች ሮዜንታል ከሐሳቧ ጋር ያለማቋረጥ ትወያያለች። አውጥታ አውርዳ ራሷ ጋር ፈገግ አለች።
የታንጉት ምስጢር፣ ደራሲ ብርሃኑ ዘሪሁን።
ተራኪ ቢንያም በቀለ። ማጀቢያ ዋሽንት ቢንያም ሀገሬ ቲዩብ። የታንጉት ምስጢር።